የኢትዮጵያ ብሔራዊ ምርጫ ቦርድ የፊታችን ነሐሴ 23 ጠቅላላ ምርጫን ለማከናወን የምርጫ ሂደቶች መርሃ ግብር አውጥቶ የተለያዩ ስራዎች ሲሰራ ቆይቷል። ቦርዱ ባወጣው መርሃ ግብር መሰረት እስከ መጋቢት ወር ድረስ ስራዎችን እየሰራ ቢቆይም የኮቪድ-19 ዓለም አቀፍ ወረርሽኝ በኢትዮጵያም መከሰቱን ተከትሎ በእንቅስቃሴው ላይ ጫናን ፈጥሮበታል። ያን ተከትሎም የዳሰሳ ጥናት በማድረግና ከተለያዩ አካላት ጋር በመምከር ችግሩ በአንድ ወር ጊዜ ውስጥ ከተቀረፈ በተጣበበ መርሃ ግብር ምርጫውን ማከናወን፣ ካልሆነ ደግሞ ምርጫውን ማቆየት የሚሉ ሁለት ድምዳሜዎች ላይ ደርሶ ነበር። ይሁን እንጂ ችግሩ ከመቀረፍ ይልቅ እየባሰ በመምጣቱ ሁለተኛውን አማራጭ በመውሰድ ምርጫውን ማድረግ እንደማይቻል መጋቢት ወር አጋማሽ ላይ ይፋ አድርጓል። የውሳኔ ሀሳቡንም ለሕዝብ ተወካዮች ምክር ቤት ልኮ ስለነበር ዛሬ ምክር ቤቱ ከቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተጨማሪ ማብራሪያ ጠይቆበታል።
ከዚህ በተጨማሪ ምን አደረግን? በጣም በእርግጠኝነት ይሄ ሁኔታ በአጭር ጊዜ ውስጥ ይሻሻላል ወይስ እየቀጠለ ይሄዳል የሚለውን ከጤና ጥበቃ ባለሙያዎቻችን ጋር ለመነጋገር ሞከርን እና እነሱ ያላቸውን ግምት ወደፊት ምንድን ነው የሚያዩት የሚለውን ጠየቅን። ሚያዝያ ሙሉውን እንዲህ አይነት የምርጫ እንቅስቃሴ ማድረግ እንደማይቻል፣ ግንቦትም ራሷ አጠራጣሪ እንደሆነ የሙያ ማረጋገጫቸውን ሰጡን ማለት ነው። ቅድም እንደገለጽኩት ደግሞ የዳሰሳ ጥናታችን ያሳየው በግንቦት በአንድ ወር ተራዝሞ የመራጮች ምዝገባ ካልተደረገ ከዛ በኋላ ያለውን schedule አጠጋግቶ በተባለለት ቀን ምርጫውን ማድረግ በፍጹም የማይቻል መሆኑን ነው።
በቀረበው የማብራሪያ ሀሳብ ላይ የምክር ቤቱ አባላት የቦርዱን የውሳኔ ሀሳብ በአዎንታዊ መንገድ መመልከታቸውን ሲገልጹ ተስተውሏል።
ለሀገራችን ሕዝቦች በማሰብ ምርጫ ቦርድ በዚህ አይነት ሁኔታ ምርጫ መከናወን ያለመቻሉን በመረዳት ምርጫው አውጥቶት የነበረውን የጊዜ ሰሌዳ ተጨባጭ ጥናት በማድረግ እንደዚሁም ደግሞ በተያዘለት የጊዜ ሰሌዳ ውስጥ ማከናወን የማይቻል መሆኑን በመደምደም ይህንኑ ደግሞ የመጨረሻ ውሳኔ ለመስጠት ስልጣን ላለው ለሕዝብ ተወካዮች ምክር ቤት ማቅረባቸው ትክክለኛና ወቅቱን ጠብቆ የነበረ ውሳኔ ነው ብዬ ነው የምወስደው።
Internationally recognized የተደረገ ወረርሽኝ የተባለ ጉዳይ ስለሆነ እኛ ህዝብ ለማዳን በዚህ አይነት አጥር ውስጥ፣ በዚህ አይነት ሁኔታ ውስጥ ነው ያለነው። ስለዚህ ምርጫ ቦርድ ይሄን ተገንዝቦ ያቀድኩትን እቅድ መተግበር አልቻልኩም፣ ስለዚህ ተጠሪ የሆንኩት ተቋም ይህንን ጉዳይ የራስን አንድ እልባት ስጥ፣ እኔ ግን በእኔ በኩል አልቻልኩም ብሎ ማቅረብ ለእኔ ተገቢ ውሳኔ ነው።
በምክር ቤቱ ተመሳሳይ የድጋፍ ሀሳቦች ቢነሱም እድሉን ካገኙ የምክር ቤት አባላት አንደኛው በቦርዱ ውሳኔ ላይ የልዩነት ሀሳብ አንስተዋል።
የቫይረሱ ባህሪ ተዛማች፣ ገዳይ መሆኑም እውነት ነው። የዚህ የቫይረሱ ባህሪ በተግባር በአንድ ሀገር ውስጥ ወረርሽኝ ደረጃ ደርሷል ለማለት ግን መለኪያው ሌላ ነው።
ይሁን እንጂ የቀረበው የልዩነት ሀሳብ አስተያየት ላይ ሌሎች የምክር ቤት አባላት ተቀባይነት የሌለው ሀሳብ ነው ብለው ሲተቹት ተስተውሏል።
Pandemic ነው የተባለ ኢትዮጵያ ውስጥ አይደለም፣ በመላው ዓለም ነው። ችግሩ አለ። የዓለም ጤና ድርጅት ነው ይሄን ስያሜ የሰጠው። ይሄን ችግር አይቶ ይሄን ማድረግ አልችልም ብሎ ማምጣቱ እኔ ለምርጫ ቦርድ ስህተት ነው ሳይሆን ተግባሩን በአግባቡ ተወጥቷል። ምርጫ ቦርድ for the sake of ምርጫ የሚለውን ብቻ አይደለም፣ አገሪቱ ላይ ያለውን ሁኔታ የመገንዘብ ግዴታም ስላለበት የሚል ሀሳብ አለኝ።
መንግስትና መንግስት ያቋቋማቸው የተለያዩ ኃይላት ራሳቸውን ለአደጋ አጋልጠው ህዝባችንን ለመታደግ ከእግዚአብሔር ጋር ሰፋፊ ስራዎች እየተሰሩ ነው ያሉት። ለምን ብዙ ህዝብ አልሞተም? ለምን ብዙ ህዝብ በሽታው አልተያዘም? ስለዚህ ከፍተኛ የወረርሽኝ ደረጃ ላይ ደርሷል አይባልም እና ምርጫ ማካሄድ አለብን የሚል አስተሳሰብ ነው የመሰለኝ። ይሄ ሊታረም ይገባዋል። ይሄ ለኢትዮጵያ ህዝብ አይገባውም። ጥፋታችንን ይቅር ብሎን ዛሬ እዚህ ቁጭ ብለን እንድንናገር ላደረገን የኢትዮጵያ ህዝብ ሞትንና የኮቪድ ወረርሽኝን ልንመኝለት አይገባም።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በተጨማሪነት በተነሱ ጥያቄዎች ላይ ማብራሪያ ሰጥተውበታል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ቦርዱ ለምክር ቤቱ ተጠሪ እንደመሆኑ ከመጀመሪያ አንስቶ ተገቢው ክትትልና ግምገማ መደረጉን እንዲሁም በመጨረሻው የውሳኔ ሀሳብ መውጣት ላይ ቅርብ ክትትል ሲያደርግ መቆየቱን ለምክር ቤት አባላቱ አብራርተዋል።
በተቀጠረው መሰረት ምርጫ ማከናወን፣ የሚያስችል ዝግጅታችን ምን ይመስላል በደንብ በዝርዝር ለመወያየት ሞክረናል። የዛን ጊዜ እንደዚህ ያክል ሰፋ ያለ የወረርሽኙ እንደዚህ በሞትም ደረጃ በጣም በሚገለጽ መልኩ ባልተከሰተበት ወቅት ማለት ነው። ስጋቱ ግን ተቋሙ አንስቷል። በሰዓቱ እኛ የትምህርት ስራዎችንም ማሰልጠንም 50,000 ጣቢያዎች አካባቢ አሉን። 150,000 ሰው፣ ሶስት ሶስት ሰው በየጣቢያው 150,000 ሰው ማሰልጠን ይኖርብናል። ይሄን ለማድረግ መንቀሳቀስ ይኖርብናል። አሁን ያለው የወረርሽኝ ሁኔታና ስጋት እንደዚህ እያደገ የሚመጣ ከሆነ ችግር ውስጥ እንገባለን የሚል ጉዳይ አንስተዋል።
በመጨረሻም የቀረበው የውሳኔ ሀሳብ በአንድ ተቃውሞ በ18 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። የውሳኔ ሀሳቡ መጽደቁን ተከትሎ ቀጣዩ የመፍትሄ ሀሳብ በሕግ ፍትህና ዲሞክራሲ ጉዳዮች እንዲቀርብ የቀረበው የውሳኔ ሀሳብም በሶስት ተቃውሞ በሰባት ተአቅቦ በአብላጫ ድምፅ ጸድቋል።